ሁላችሁንም በጌታችን በኢየሱስ ክርስቶስ ስም ሰላም እላችኋለሁ። እንደምን አላችሁ? ጠዋት በነበረው ክፍለ ጊዜ ያስተማርኩትን ክፍል አይደለም አሁን ከእናንተ ጋር የምካፈለው። አንዳንድ ጊዜ ያው እንደ አገልጋይ መስበክ የሚፈልገው አለ፣ ማስተማር የሚፈልገው ነገር አለ። አንዳንድ ጊዜ ግን ያው የምትፈልጉትን ሳይሆን የማትፈልጉትን እግዚአብሔር እንድትናገሩም የሚጠይቅበት ጊዜ አለና አሁን ዛሬ ለእናንተ ላካፍላችሁ የምፈልገውን ክፍል ብዙ ጊዜ ለመለወጥ ፈለግኩ በብዙ መንገድ። ግን እግዚአብሔር አንድ ለእናንተ ሊያስተምራችሁ የፈለገ ነገር ያለ ይመስለኛል እና ከእግዚአብሔር እንደሆነ መልእክቱን ብትቀበሉ ደስ ይለኛል። ሁልጊዜም ጌታ ሲናገር ከእግዚአብሔር ብላችሁ እንደምትቀበሉ አውቃለሁ። ግን በተለይ ይሄ ጊዜ ደግሞ እግዚአብሔር ለእኔ ይናገራል ብላችሁ በእምነት ትቀበላላችሁ ማለት ነው። ተረፈ ፓስተር ስለኔ በጥቂቱ ነግሯችኋል። ያው ስሜ ጉግሳ ብሩ ይባላል። የምኖረው ሜሪላንድ ሲልቨር ስፕሪንግ አካባቢ ነው። ሚስት አለኝ። ስሟ ሚስጥረ ገብረ ንጉስ ይባላል። ከተጋባን አሁን ወደ 18 ዓመታችን ይሆናል። ሁለት ልጆች አሉን፣ አንድ ሴት አንድ ወንድ። የመጀመሪያዋ ወንጌል ትባላለች፣ ሁለተኛው ነህሚያ ይባላል። ሴቷ 10ኛ ክፍል ነች ወደ 11፣ ወንዱ ደግሞ ከ8 ወደ 9። እና አሜሪካ ከሄድኩ እንግዲህ ወደ 20 ምናምን ዓመት አልፎኛል። ከዚያ በፊት ያው እዚሁ ነበርኩ ማለት ነው። ፓስተር በጣም እወደዋለሁ፣ ምክንያቱም እግዚአብሔር የሰጠን ሰው ስለሆነ ለእናንተ አሁን ላላችሁበት ቤተክርስቲያን ብቻ ሳይሆን በእውነት ለምድራችን እግዚአብሔር ከሰጠን ሰዎች አንዱ ነው። ታላቅ የሆነን ነገር እግዚአብሔር በሕይወቱ አድርጓል። አሁንም ያደረገ ነው። እግዚአብሔር ራእይ ሰጥቶት ወደዚህ ሲመለስ እናንተ ሁላችሁ አልነበራችሁ መጀመሪያ፣ ግን እግዚአብሔር ያየው ነገር ስለነበር እሱን ተጠቅሞ ዛሬ ይህን የመሰለ ድንቅ የሆነ ቤተክርስቲያን ከዚህ አልፎ ደግሞ ሌሎች አጥቢያዎች ሁሉ እንዲጀመሩ በዛም ሰዎች የጌታን ማዳን እንዲያገኙ እንዲያዩ ብርሃኑን እንዲቀምሱ እግዚአብሔር አድርጓል። ጌታ ይመስገን። ስለዚህ በእኛ የሚገርም ነገር ምን መሰላችሁ? በእኛ ህብረተሰብ ውስጥ እንደው በመጨቆን ስላደግን ይመስለኛል፣ አላውቅም። ብዙ ጊዜ እግዚአብሔር የሰጠንን ብዙም አክብረን ማንም ካለፈ በኋላ ነው ብዙውን ነገር በቃ እንዲህ ነበረ እኮ ብለህ ታሪክ ማውራት እንትን የምንለው። በፈረንጆቹ ግን ይገርማቸዋል። እንኳንስ እግዚአብሔር የሰጣቸውን ሰዎች ቀርቶ ትንሹንም እንዴት አክብረው ተጠንቀው እንደሚይዙ ብታዩ በጣም ይደንቀኛል። ስለዚህ በእውነት ነው የምላችሁ ስለ ፓስተር ልንጸልይ ይገባል። ስለ አገልግሎቱ ልንጸልይ፣ ስለ ቤተሰቡ ልንጸልይ ይገባል። እግዚአብሔር ደግሞ አሁንም በምድራችን ላይ ስርዓት ያለውን ነገር እግዚአብሔር እንዲያደርግ እኔ የምፈራው ምንድን ነው? ብዙ መልካም ነገሮች አሉ። በእውነት በዚህ በምድራችን በብዙ አብያተ ክርስቲያናት እግዚአብሔር እየሰራ ነው። ብዙ አገልጋዮችን እግዚአብሔር እያስነሳ ነው። ግን አንዳንዱ ነገር ግን እንደ እግዚአብሔር ቃል ነው ለማለትም ያስቸግራል። ስለዚህ ወደ እግዚአብሔር ስርዓት፣ ወደ እግዚአብሔር ሐሳብ፣ ወደ እግዚአብሔር እውነት መመለስ ያስፈልጋል። ለዚህ ደግሞ እግዚአብሔር የቀባቸው የሚሰሙ የእግዚአብሔር ሰዎች ያስፈልጋሉ። ሲናገሩ የሚሰሙ ሰዎች እና እግዚአብሔር ለዚህ በእውነት ሊጠቀምበት እንዳለ አስባለሁኝ። በምድራችን ላለው የእግዚአብሔር ነገር ተደበላልቆ መልካም የሆነው በመጥፎ እንዳይሸፈን ትክክለኛ የሆነው ነገር እንዲገለጽ የእግዚአብሔር እጅ አሁንም በመካከላችን በኃይል እንዲያልፍ እሱንም የመሰሉ ሰዎችን እግዚአብሔር እንዲጠቀም እንጸልያለን። አብረን የምንመለከተው የእግዚአብሔር ቃል ክፍል የሚገኘው ኢሳይያስ ምዕራፍ 2 አጠቃላይ ምዕራፉ ነው። ከቁጥር 1 ጀምሮ እስከ 22 ነው። እኔ ግን የተወሰኑ ቁጥሮችን አነብና ከዚያ በኋላ እንጸልያለን። ርዕሱ የሚለው ምንድነው? ኑ በእግዚአብሔር ብርሃን እንሂድ ወይም እንመላለስ ነው። ኑ በእግዚአብሔር ብርሃን ምን እናድርግ? እንሂድ ወይም እንመላለስ። የእግዚአብሔር ቃል ሲነበብ ምናልባት ጥቂት ጊዜ ቆማችሁ ብትሰሙ ደስ ይለኛል። መቆም የምትችሉ አብረን ቆመን የእግዚአብሔርን ቃል እንሰማለን ሲነበብ። ግን የማትችሉ ከሆነ አትቸገሩ ለመቆም። የአሞጽ ልጅ ኢሳይያስ ስለ ይሁዳና ስለ ኢየሩሳሌም ያየው ቃል። በዘመኑ ፍጻሜ የእግዚአብሔር ቤት ተራራ በተራሮች ራስ ላይ ጸንቶ ይቆማል፣ ከኮረብቶችም በላይ ከፍ ከፍ ይላል።
አሕዛብም ሁሉ ወደ እርሱ ይሰበሰባሉ። ሕግ ከጽዮን የእግዚአብሔርም ቃል ከኢየሩሳሌም ይወጣልና ብዙዎች አሕዛብ ሄደው ኑ ወደ እግዚአብሔር ተራራ ወደ ያዕቆብ አምላክ ቤት እንውጣ፣ እርሱም መንገዱን ያስተምረናል፣ በጎዳናውም እንሄዳለን ይላሉ። በአሕዛብ መካከል ይፈርዳል፣ በብዙ አሕዛብም ላይ ይበይናል። ሰይፋቸውንም ማረሻ ጦራቸውንም ማጭድ ለማድረግ ይቀጠቅጣሉ። ሕዝብም በሕዝብ ላይ ሰይፍ አያነሳም፣ ሰልፍም ከእንግዲህ ወዲህ አይማሩም። እናንተ የያዕቆብ ቤት ሆይ ኑ በእግዚአብሔር ብርሃን እንሂድ። አሜን። ጌታ እንዲያስተምረን እንጸልያለን። ሁሉን የምትችል የእስራኤል ቅዱስ እግዚአብሔር ሆይ እስካሁን በብዙ ስለባረከን በመንፈስ ቅዱስ ስለዳሰስከን አባታችን ሆይ እናመሰግንሃለን። አሁንም ደግሞ እግዚአብሔር በፊትህ አለን። አቤቱ መንፈስ ቅዱስህ እንዲናገረን እንዲያስተምረን ወደ ሐሳብና ወደ ፈቃድህ እንዲያመጣን ፈቃድህንም እግዚአብሔር በማድረግ በጽድቅህ እንድንሞላ አቤቱ አንተ አስተምረን በጌታችን በኢየሱስ ክርስቶስ ስም አሜን። ጌታ ይባርካችሁ። ኑ በእግዚአብሔር ብርሃን እንሂድ። እግዚአብሔር ነቢዩ ኢሳይያስን አስነስቶ ለእግዚአብሔር ሕዝብ ይህንን መልእክት በጊዜው በመንፈስ ቅዱስ ኃይል ሲናገር እንመለከታለን። እና ኢሳይያስ ጥሪ የሚያቀርበው በእግዚአብሔር መንፈስ ሆኖ የእግዚአብሔርን ሕዝብ ነው፣ አሕዛብን አይደለም። ምንድን ነው የሚለው? እናንተ የያዕቆብ ቤት ሆይ። ያዕቆብ ቤት የሚባለው የእግዚአብሔር ሕዝብ ነው። እስራኤላውያን ናቸው፣ አይሁዶች ናቸው። እናንተ የያዕቆብ ቤት ሆይ ኑ በእግዚአብሔር ብርሃን እንሂድ። በመሰረቱ ሰው ለመሄድ አንድ ቦታ ለመድረስ ካለበት ተነስቶ ሌላ ቦታ የሚፈልግበት ቦታ ለመድረስ ብርሃን ያስፈልገዋል። ያለ ብርሃን ከሄደ በጨለማ ውስጥ በመንገድ ይወድቃል፣ በወጥመድ ውስጥ ሊገባ ከዚያም ደግሞ ሕይወቱንም ሊያጣ ሊጎዳ ይችላል። ስለዚህ ብርሃን አስፈላጊ ነው። ለእግዚአብሔር ሕዝብ ደግሞ ለመንገዱ የእግዚአብሔር ብርሃን ያስፈልጋል። ሰው ያለ እግዚአብሔር ብርሃን በራሱ እሱ በፈጠረው ባትሪ ወይም ደግሞ ዓለም በምትሰጠው ብርሃን ወይም ደግሞ ሁኔታዎች በፈጠሩት ድንገተኛ ብርሃኖች እግዚአብሔር ወደ አሰበለት ሊደርስ አይችልም። ስለዚህ የእግዚአብሔር ሰው ኢሳይያስ በዘመኑ አሕዛብን ሳይሆን ከእግዚአብሔር ቤት ውጭ ያሉትን ሳይሆን ራሱ የእግዚአብሔርን ሕዝብ ወደ እግዚአብሔር ብርሃን ይጋብዛል። የት ሄደው ነው እነዚህ ሰዎች እንደገና የሚጋበዙት? እነሱ የሚሉት የእግዚአብሔር ሰዎች ነን ነው የሚሉት። ከእግዚአብሔር ሐሳብ ጋር እየሄድን ነው። ሐሳቡና ፈቃዱ በሕይወታችን የተፈጸመ ነው። ከኛ ወዲያ የእግዚአብሔር ሰው የለም ብለው ነው የሚያስቡት። እግዚአብሔር ግን በነብዩ በኩል ኑ ወደ ብርሃኑ ተመለሱ ይላል። ትክክለኛው ማን ነው? እግዚአብሔር ወይስ እነሱ? እግዚአብሔር ተሳስቶ አያውቅም። ሰው ነው የሚሳሳት። አንዳንድ ጊዜ እኛ ሰዎች በጣም እንሳሳታለን። እሱ ምንድነው? ሰዎች ለኛ የሚናገሩት ነገር እውነት ይመስለናል። አንዳንድ ጊዜ ሰዎች አያውቁም። እኔን ከፊት አይተው፣ አለባበሴን አይተው፣ አነጋገሬን አይተው፣ ከውጭ ያለውን ነገር ተመልክተው እሱ እንዲህ ነው ብለው ሊናገሩ ይችላሉ። ልዩ ቦታ ሊሰጡኝ ይችላሉ። ያ ማለት ግን እኔ እሱ ነኝ ማለት አይደለም። አንዳንድ ጊዜ ሰዎች ብቻ ሳይሆኑ እኔ ራሴ ስለ ራሴ ልዩ ግምት ሊኖረኝ ይችላል። አሁን ጥያቄው ሰዎች የሚሉት ሳይሆን ወይ ደግሞ እኔ ስለ ራሴ የምለው ሳይሆን እግዚአብሔር ምን ይላል? እንዴ እኔ እኮ እግዚአብሔር በነቢያት ሲናገረኝ ነበረ፣ በቃ በሕይወትህ እንደው ተደስቻለሁ ብሎኛል፣ ከዚህ በላይ ምን እፈልጋለሁ ትላላችሁ። እኔ እነሱ የሚሉትን አለም አሁንም ጠይቃችሁ፣ እግዚአብሔር ለእናንተ ለራሳችሁ በልባችሁ ምን ይላችኋል? መቼም መንፈስ ቅዱስ አይሳሳትም። ስለ ራሳችሁ የምትሰጡትን ግምት ለጊዜው አስቀምጡት። እግዚአብሔር ለሕዝቡ የሚናገረው ሁልጊዜ እውነተኛ ነው። ደግሞ ሲናገር ሕዝቡን ወደ ሐሳቡ ለመመለስ ነው፣ ወደ ፈቃዱ ለመመለስ ነው። የእግዚአብሔር ሕዝብ በእግዚአብሔር ብርሃን ውስጥ ሊመላለስ ሲገባ ከእግዚአብሔር ብርሃን ወጥቶ ሌላ ነገር ተከትሎ እየሄደ ነው ያለው በጊዜው። ስለዚህ ነቢዩ እናንተ የእግዚአብሔር ሰዎች፣ የያዕቆብ ልጆች፣ የያዕቆብ ቤት ኑ ወደ እግዚአብሔር ብርሃን፣ በእግዚአብሔር ብርሃንም ምን እናደርግ? እንመላለስ፣ እንሂድ ይላል። ፍጻሜና ተስፋ ያለው የእግዚአብሔር ብርሃን ነው። ሌላው ድንገተኛ ብርሃን ብልጭ ብሎ ይጠፋል። የማይጠፋው ብርሃን፣ የዘላለም ብርሃን እግዚአብሔር ራሱ ብቻ ነው። ጌታ ይመስገን።
ሰው ግን ሞኝ ነው። አንዳንድ ጊዜ ድንገተኛ ብርሃን ሲበራ ያ ብርሃን መስሎት ይሳሳታል። በነገራችን ላይ ማታ ማታ በተለይ ገጠር ውስጥ ካደጋችሁ ታውቃላችሁ፣ ትሎችም የሚፈጥሩት ብርሃን አለ። ታውቃላችሁ? ስንቶች ታውቃላችሁ? እንደኔ ገጠር ያደጋችሁ ጌታ ብዙዎች ያላችሁ ምስክር። ስለዚህ ያንን ብርሃን ተከትሎ ሰው የትም አይደርስም። ከእግዚአብሔር ብርሃን አንጻር የትሎችን ብርሃን ደግሞ ብናነጻጽር ምንም ማለት አይደለም። Just ቅጽበታዊ ብርሃን ነው። ነገር ግን ብርሃን እኮ ነው የሰጠው። ከትል የወጣ ብርሃን እናንተን ለሕይወት አይመራችሁም። ከዋናው ከራሱ ከእግዚአብሔር የሚመጣው ብርሃን ግን ወደ ዘላለም ሕይወት ይመራል። ጌታ ስሙ ይባረክ። ስለዚህ ወደ እግዚአብሔር ብርሃን መጥተን በእግዚአብሔር ብርሃን እንመላለስ። ወገኖቼ አንድ ጥያቄ ነው ይህ ክፍል የሚጠይቀን። እግዚአብሔር ስለ እኔ ምን ይላል? እግዚአብሔር ስለ እናንተ ምን ይላል? እንዳልኳችሁ ሁኔታዎች የሚያወሩትን ተውና ሰዎች ስለ እናንተ የሚሉትን አቁሙና እግዚአብሔር ምን ይላችኋል? በከንቱ ራሳችንን ሳንደልል፣ በውሸት ራሳችንን ሳንቀባ መንፈስ ቅዱስ በውስጥ ምን ይናገራችኋል? አንድ ጊዜ እግዚአብሔር assignment ሰጠው ለንጉስ ሳኦል። ሂድና እንዲህና እንዲያደርግ ብሎ ታሪኩን ስለምታውቁት ነው። ጨርሰህ ና አማሌቃውያንን ብሎ እግዚአብሔር ላከው። በእግዚአብሔር ኃይል ወጣ፣ አሸነፈም። ግን የሚገርመው ነገር ሲመለስ በደስታ በድል ነው የተመለሰው። በሰፈሩ መዝሙር አለ፣ ዝማሬ አለ፣ የድል ሁሉ ነገር ይካሄዳል። ፉከራም ሳይኖር አይቀርም። ምናልባት እነሱ ሀገር ይፎከር እንደሆነ አላውቅም። ግን አንድ ሰው ብቻ ነው ከዚያ መካከል ሰውየው በእግዚአብሔር መንገድ ላይ እየሄደ እንደሆነ ያወቀው። እሱ ማን ነበረ? ሳሙኤል። ሳሙኤል በምን አወቀ? እግዚአብሔር ስለነገረው ብቻ ነው። እግዚአብሔር አይሳሳትም ወገኖች። ስለዚህ ሳሙኤል መጣና ልክ ከንጉሱ ጋር ሲገናኝ ንጉሱ መቼም ቀድሞ ባረከው። እግዚአብሔር ይባርክ አለው። እሱ እኮ ከእግዚአብሔር ሐሳብ ወጥቶ እግዚአብሔር ተለይቶታል ንጉሱ። እሱ የሚያስበው በእግዚአብሔር ሐሳብ ወጥቶ እንዳሸነፈ ድል እንዳደረገ ነው የሚያስበው። አብሮትም ያሉ ሰዎች ሲዘምሩ፣ ሲደንሱ ወይም ሲጨፍሩ እግዚአብሔር አሁንም ከነሱ ጋር እንዳለ ነው። ግን እግዚአብሔር ከነሱ ጋር የለም። የእግዚአብሔር ብርሃን ከነሱ ተለይቷል። ከዚያ ጠየቀው፣ ለምን ይሄን አደረግህ? እግዚአብሔር ያለኝን ሁሉ ፈጽሜያለሁ አለ። ማለት በእግዚአብሔር መንገድ ነው የሄድኩት ነው የሚለው። No፣ በእግዚአብሔር መንገድ አልሄደም። በኋላ በእግዚአብሔር መንገድ ወጣ፣ ግን መንገድ ላይ የራሱን መንገድ የሰዎችን መንገድ ተከተለ። የወፈሩትን ሲያይ የሰቡትን ሲመለከት እነሱን መግደል ይሄ ሞኝነት መሰለው። ይሄ economically ሲታሰብ ሞኝነት ነው። እግዚአብሔር ይሄንን ራሱ ወርዶ እኔ እንደማይ ይሄንን በሬ ቢያየው እሱም ቢሆን ብሎ ነው ያሰበው ሳኦል። ወገኖቼ የኛ ዓይን ከሚያየው በላይ እግዚአብሔር የተሻለ ያያል። እና ሰዎች ምንም ይበሉ የእግዚአብሔር መንገድ ትክክል ነው። እኔ ምንም ልበል የእግዚአብሔር መንገድ ትክክል ነው። No ሁኔታውን አያውቅም እንላለን። ያውቃል እንጂ እግዚአብሔር። የዘመኑ ሁኔታ እግዚአብሔር አያውቅም እንላለን። እንዴ በትክክለኛው መንገድ ሄዶ ሰው ሰው መሆን አይችልም። እንዴት አድርጎ በትክክል መንገድ ነግዶ ሰው ይኖራል? አዎ ሁሉ ሌባ ሊሆን ይችላል። ግን ሰዎች በእግዚአብሔር መንገድም ሄደው ነግደው ያተርፋሉ። እግዚአብሔር የማያውቀው ነገር የለም። ስለዚህ በማን መንገድ ላይ እንሂድ? በእግዚአብሔር ብርሃን፣ በሰው ብርሃን ሳይሆን፣ በሁኔታዎች ብርሃን ሳይሆን በእግዚአብሔር ብርሃን እንሂድ። እና የኢሳይያስ እናንተ የያዕቆብ ቤት ሆይ ኑ በእግዚአብሔር ብርሃን እንሂድ። የሚገርመው ነገር እኔ አሁን ይህን ክፍል ስታጠኑት ምዕራፉን በአጠቃላይ ተመልከቱ። አንዳንድ ጊዜ ያን ክፍል ቆርጠን ነው የምናነበው። በዚህ ጊዜ በዘመኑ ፍጻሜ ይላል። በነገራችን ላይ እኛም ያለነው በዘመኑ ፍጻሜ ነው። ከ2000 ዓመት ጀምሮ ፍጻሜው ላይ ነው ያለነው። በዘመኑ ፍጻሜ እግዚአብሔር በተራሮች ራስ ላይ ከኮረብታዎች በላይ ምን እንደሚሰራ ነው የሚናገረው። ቤቱን እንደሚሰራ ነው። ከዚያ የተነሳ አሕዛብ ራሳቸው ኑ ወደ ያዕቆብ አምላክ እንሂድ፣ ወደ እግዚአብሔር ተራራ እንሂድ፣ ከእግዚአብሔር ሕግ ከእግዚአብሔር እውነት ተምረን በሱ መንገድ እንሂድ ብለው አሕዛብ ወደ እግዚአብሔር እየመጡ ናቸው።
ወደ ብርሃኑ እየመጡ ናቸው። ጨለማ ሰልችቷቸው፣ የጨለማ ሕይወት ስላላረካቸው፣ በጨለማ ለመኖር ስለማይፈልጉ። ግን የእግዚአብሔር ሕዝብ ደግሞ ከብርሃኑ ውጭ ነው። ይሄ ምን አይነት ነገር ነው? አሕዛብ ወደ እግዚአብሔር ቤት ሲመጡ የእግዚአብሔር ሕዝብ ደግሞ ወዴት ነው የሚሄደው? በአሕዛብ መንገድ ነው እየሄዱ ያሉት። አሕዛብ ጨለማ አስቸግሯቸው ብርሃኑን ፈልገው ሲመጡ የእግዚአብሔር ሕዝብ ደግሞ እውነተኛውን ብርሃን ትተው ሌላ ብርሃን ፍለጋ ይሄዳሉ። ነገሩ እየተገለበጠ ነው ያለው። አንዳንድ ጊዜ ሰዎች ምን ይላሉ መሰላችሁ? ባለፈው ጊዜ ስመጣ ነው የሰማሁት። ልክ ነው፣ ኢየሱስ ጌታ ነው፣ ጴንጤ ግን እኔ አልለውም መሰለኝ እሱን ልናገር እናንተ እንደምትሉት ሰዎች ስለ ኢየሱስ ያውቃሉ ማለት ልክ አጋንንቶች እንኳ አውቀው አንድ ጊዜ ስለ ጳውሎስ በሚሰብከው በኢየሱስ ስም እያሉ ሲያስቸግሩ እነሱ ምንድን ነው ያሉት? ኢየሱስንም እናውቀዋለን፣ ጳውሎስንም እናውቀዋለን፣ እናንተ ደግሞ የምን ቤት ናችሁ? ኢየሱስ የጽድቅ ንጉሥ ነው፣ እውነተኛ ነው፣ አይሳሳትም፣ ፈቃዱን የሚፈጽም በአባቱ ፈቃድም የሚሄድ ነው። እናንተ ግን ኢየሱስ እያላችሁ የምትሰሩት ግን ትክክል አይደለም ነው። ስለዚህ አሁን ውሸቱ በእኛ ብሷል ማለት ነው። በእኛ ማለት በቤተ ክርስቲያን ውስጥ ያሉ። ለዚህ ነው ኢሳይያስ ኑ እናንተ ያዕቆብ ቤት ሆይ ወደ ምን ብርሃን እንምጣ? ወደ እግዚአብሔር ብርሃን እንምጣ። አሕዛብ ራሳቸው ወደ እግዚአብሔር እየመጡ ናቸው። እግዚአብሔር አምላካችንን ንጉሥ አድርገው ምን እያደረጉ ነው? እየታዘዙለት ነው። በእነሱ መካከል እሱ እየፈረደ ነው ያለው። ፈቃዳቸውን ሰጥተውታል። ከዚህ የተነሳ ድሮ ጦርና ሰይፍ የነበራቸው ነው ለመጋደል ጦረኞች ናቸው። አንዱ አንዱን ገሎ ነው አንድ ትልቅ ነገር ለማግኘት አሁን ግን ኢየሱስ ንጉሳቸው ስለሆነ እግዚአብሔር አምላካቸው ስለሆነ ጦራቸውንና ሰይፋቸውን ቀጥቅጠው ምን አድርገዋል ነው የሚለው? ቃሉን አንብቡት። ምን ነው የሚለው? ማረሻና ማጭድ። ሰው የእግዚአብሔር ብርሃን ካልበራለት በስተቀር ሰይፉን ማጭድ አያደርግም፣ ወይም ደግሞ ሌላ ሰላማዊ ነገር አድርጎ መስራት አይችልም። የእግዚአብሔር ብርሃን ስለበራላቸው አሁን እኛ በጦርነት አንኖርም፣ በሰላም ነው መኖር የምንፈልገው ብሎ ከሰላም ንጉሥ ጋር ተስማምተው እየኖሩ ነው። የእግዚአብሔር ሕዝብ ግን still በምን ውስጥ ነው ያለው? በብርሃን ነው ያለሁት ይላል፣ ግን በጨለማ ውስጥ ነው ያለው። ስለዚህ እባካችሁ እናንተ የእግዚአብሔር ሕዝቦች ኑ በእግዚአብሔር ብርሃን እንሂድ። በማን ብርሃን እንሂድ? ምንም ሞኝነት ቢመስልም የእግዚአብሔር መንገድ ምንም የማያሳድግ ቢመስልም እኔ ኢየሱስ ኢየሱስ እያልኩ የት ደረስኩኝ? እነሱ ተቀላጥፈው ተመልከት የሰሩትን ቤት፣ የሚነዱትን መኪና፣ እኔ ከጭቃ እግሬ ሳይወጣ እነሱ መኪና ይለውጣሉ። ምንም መኪና ይለውጡ እንጂ ኢየሱስ አሁንም ጌታ ነው። ፈቃዱ አደራረጉ አይለወጥም። ሰው በእውነት ሰርቶ መክበር እግዚአብሔር የሚፈልገው መንገድ ነው። ግን በውሸት በማጭበርበር ሌላውን በመክፈፍ ድሃውን በማስጨነቅ በሌላው ላይ ቀንበር በመጫን ሌላውን አስለቅሶ ምን አይነት ብልጽግና ነው? የሚገርማችሁ በዛ መንገድ የመጣው ብልጽግና ጊዜያዊ ነው። የሚገርማችሁ እዚህም አይሰራም፣ እዛም አይሰራም። እዛ ስላችሁ አሜሪካን ማለት ነው፣ Europe ም ማለት ነው። ብዙ የ stock market ሰዎች፣ የባንክ bankers የታወቁ ኢኮኖሚው እንደፈለገ ነው የሚሰሩት። መቼም ሲፈልጉ በማጭበርበር ብዙ በለጸጉ ሰዎቹ። ግን የሚገርማችሁ ነገር በብልጽግና የመጣ ገንዘብ በአንድ ቀን ደግሞ አመድ ይሆናል። አሁን አሜሪካ ሀብታም የሚባለው ሀገር፣ ትልቅ የሚባለው ሀገር መከራ ውስጥ ነው ያለው። በውሸት ማደግ አይቻልም ወገኖች። የውሸት ሀብት፣ የውሸት ፎቅ። ለነገሩ እንሰራዋለን እንጂ አንኖርበትም። በእግዚአብሔር መንገድ ያልሰራነው ነገር ይፈርሳል። ቃሉ ነው የሚለው። ከፈለጋችሁና ተመልከቱ። ኢሳይያስ ምዕራፍ 2 የእግዚአብሔር የፍርድ ቀን አለ። ዛሬ ዳኛ ያለ አይመስልም። እግዚአብሔር ግን በዙፋኑ ላይ ነው ወገኖች። ቃሉም የሚለው የእግዚአብሔር ቤት በተራሮች ራስ ላይ ነው የሚቆመው። ዛሬ ትልቅ የሚመስሉ ተራራዎች ከሱ በታች ናቸው። ዳኛ ነው ማለት ነው። ከሱ የሚበልጥ ተራራ የለም። ራሱ በተራራዎች ላይ ነው ያለው እግዚአብሔር እጅ። ስለዚህ በእግዚአብሔር ብርሃን እንመላለስ። ጊዜያዊ ነገር ነው ይሄኛው። ቤተ ክርስቲያን ማለት ቅዱሳን ለእግዚአብሔር ሕዝብ የእግዚአብሔርን እውነት ይዘው የእግዚአብሔር ሕዝቦች ለዓለም ብርሃን መሆን ሲገባቸው እንዴት ለዓለም ጨለማን ያስተምራሉ? እንዴት ከእውነት ወጥተው ይሄዳሉ? ስለዚህ እኔና እናንተ እግዚአብሔር ይጋብዘናል። ዛሬም በማን ብርሃን እንመላለስ? በእግዚአብሔር ብርሃን እንመላለስ። ተመልከቱ፣ እነዚህ የእግዚአብሔር ሕዝቦች መጀመሪያ እግዚአብሔር አልተለያቸውም። የእግዚአብሔር ቃል ሲናገር በዘዳግም ምዕራፍ 28 ላይ 30 ሄዳችሁ ዝም ብላችሁ ተመልክቱ። ያንን ምዕራፍ በሙሉ 28፣ 29፣ 30 እኔን ስማኝ እንጂ ነው የሚለው እግዚአብሔር። እኔን ታዘዘኝ እንጂ እንደ ፈቃዴ ሂድ፣ በትእዛዜ በፈቃዴ መንገድ ተመላለስ እንጂ እኔ በውስጥ በቤት እባርክሃለሁ፣ ስትወጣም እባርክሃለሁ። ቤትህ ይባረካል፣ መንገድህ ስትገባም ስትወጣም ትባረካለህ። ከብቶች ይባረካሉ፣ ልጆች ይባረካሉ። ጠላት ቢነሳብህ በአንድ መንገድ መጥተው እነሱን ግን በሰባት መንገድ ነው እንዲሸሹ ማደርጋቸው። ብቻ አንተ እኔን ስማኝ፣ የብልጽግና ምንጩ እኔ ነኝ፣ እባርክሃለሁ። ማሰማኝ ከሆነ ግን ይላል እግዚአብሔር፣ በቤት የተረገምክ ከቤት ውጭም የተረገምክ፣ ስትገባ የተባረክ አይደለም፣ ስትገባ የተረገምክ ስትወጣም የተረገምክ ትሆናለህ። ሚስት ታጫለህ። አንዳንዱ ነው quote ማድረግላችሁ። እጮኛህን ሌላ ወስዶ ያስነውራታል። ይህ ትልቅ ውርደት ነው። ሌላ ይወስዳታል። ቤቶችን ትሰራል፣ በቤት አትኖርበትም። እግዚአብሔር የዛ የብሉይ ኪዳኑ እግዚአብሔር ዛሬ እግዚአብሔር ያልሆነ ይመስላችኋል ወገኖች? የእስራኤል አምላክ ብዙ ጊዜ የምንዘምርለት የምንዘልለት አሁንም የጽድቅ አምላክ ነው። አሁንም የእውነት አምላክ ነው። በእውነት የሚሄዱትን ይባርካል እግዚአብሔር። በመንፈስም ይባርካል፣ በነፍስም ይባርካል፣ በስጋም ይባርካል። ወገኖቼ ሰይጣን ወይም ዓለም ብዙ ከምታበለጽጋችሁ እግዚአብሔር ረግጦ ቤቱ ይግዛችሁ። ምክንያቱም ይሄ የተሸክ ነው እንደው በአንድም በሌላም መንገድ ብዙ ነገር ብንሸከም የሚገርመው ተሸክመን እኮ መሄድ አንችልም። ይሄን ታውቃላችሁ። በጣም ተጠንቅቃችሁ ከውድ ቦታ እዚህ ሀገር ሶፋ ስንት ነው የሚሸጠው? እንደ አይነቱ ነው ልትሉ ይችላላችሁ። በቃ የመጨረሻው the best የሚባለው ሶፋ ስንት ነው የሚሸጠው እዚህ? 100,000 ብር። ብሩ ስለረከሰ 150 አላውቅም፣ 200,000 ይሆን አላውቅም። እንደዛም ገዝታችሁ እናንተ ስትሄዱ ሌላው ሰው መጥቶ ነው የሚወስደው። አይ ሶፋዬን ይዛችሁ መቃብር ድረስ ውሰዱ ልትሉ አትችሉም። ቀድሞ ማን ሰምቷችሁ ስትሞቱ? ከመኪና ጋር እቀበራለሁ የሚል ሰው የለም። መኪናህን ሌላ ሰው ይነደዋል። ቤትህን ሌላ ሰው ይወስደዋል። ይዘህ የምትሄደው ይዤ የምሄደው እግዚአብሔርን ብቻ ነው። ልክ እንደ እግዚአብሔር ቃል እንደዚሁ እንደመጣን እንደዚሁ እንመለሳለን። ግን በመካከሉ እግዚአብሔር በክርስቶስ ኢየሱስ ወደኛ መጥቷል። የዘላለም ሀብት ነው እግዚአብሔር በራሱ። ስለዚህ ዛሬ value የምንሰጣቸው ትልቅ የምንላቸው ነገሮች ሁሉ ምንም ማለት አይደለም። አዎ ወገኖቼ፣ ሰው ደካማ ነው። ሁላችንም ደካሞች ነን። ማንም ሰው ያለው ነገር ለማግኘት እንመኛለን፣ እንናፍቃለን። ግን ህይወት አይሰጥም። እንዴ ስንቶች በጥሩ አልጋ ላይ እየተኙ ለምን አይተኙም? እንቅልፍ ለምን አይወስዳቸው? የአልጋው ምን ነው ስፖንጁ ወይ ደግሞ spring ኡ መጥፎ ስለሆነ ነው አይደለም። ድሆች ደግሞ በአፈር ላይ ተኝተው እንቅልፍ ተኝተው ያድራሉ። ለምንድን ነው? ስለ ማይክል ጃክሰን ስንቶቻችሁ ታውቃላችሁ? እሱን የማያውቅ ሰው የለም። ለነገሩ ይሄ ሰው መታወቅ አላነሰውም፣ ሀብት አላነሰውም። ምናልባት ካልተሳሳትኩ የዓመት ገቢው ከ100 ሚሊዮን ብር በላይ ነው። 100 ሚሊዮን ብር በዓመት ተውትና 1 ሚሊዮን በእድሜ ልክ እንኳ በጣም ትልቅ ገንዘብ ነው። ሰውየው ያን ያህል ገንዘብ እያለው ያን ያህል ተወዳጅ ታዋቂ ሆኖ ግን የሚገርማችሁ እንቅልፍ አይወስደውም ነበር። እንቅልፍ እንዲወስደው የተለያዩ drug ኦችን ይወስዶ መጨረሻ ላይ እሱም ስላልሰራ መጨረሻ ላይ ደግሞ በምን መተኛት ጀመረ? ሐኪሞች ኦፕራሲዮን ሰዎችን ሲያደርጉ የሚያስተኙበት anesthesia እሱን እየወጉት፣ ወይኔ የእሱ አልጋ ይቆረቁር ይሆን ወይስ ቁንጫ ቤቱ ትኋን ምናምን ሞልቶበት ትኋን አላስተኛ ብሎት ነው እንቅልፍ ያጣው? መታወቅ፣ ሀብት፣ ዝና፣ ህይወት የሚሰጥ ሰላም የሚሰጥ ቢሆን መጀመሪያ ማይክል ጃክሰን በጣም እሱ የመጀመሪያው ሰው ይሆን ነበር። እሱ በሀብት በመታወቅ ካላገኘው አንተም አታገኘው፣ እኔም አላገኘው። የሰላም አምላክ ወደ ቤታችን ሲመጣ እንጂ ኢየሱስ ሲመጣ። ስለዚህ በእግዚአብሔር ብርሃን እንሂድ ወገኖች። ይህ የእግዚአብሔር ሕዝብ አሁን ከእግዚአብሔር ሐሳብ ሲወጡ እግዚአብሔር ተለያቸው። ቃሉ ምን ይላል መሰላቸው? ቁጥር 6 ላይ ሕዝብህ የያዕቆብን ቤት ትተሃል ይላል። ማነው የተወው? እግዚአብሔር። ግን መጀመሪያ የተውት እነሱ ናቸው። መጀመሪያ የእግዚአብሔር ሕዝብ ከእግዚአብሔር ተለየ። ከዚያ የተነሳ አሁን ማን ተለያቸው ደግሞ? እግዚአብሔር ተለያቸው። እግዚአብሔር ተለየ ማለት ቅድም እንዳልኳችሁ ብንበላም አንጠግብም። እግዚአብሔር በሚለይበት ጊዜ እንጠጣለን ግን አንረካም፣ እንለብሳለን ግን አይሞቀንም። ያንን ሊሞላ የሚችል ምንም ምድራዊ ነገር የለም። ውስጣችንን ሊሞላ የሚችል እግዚአብሔር ራሱ ብቻ ነው። ስለዚህ እግዚአብሔር ከተለየ ሰው ድሃ ነው። ድህነቱ የገንዘብ ማጣት አይደለም፣ የእግዚአብሔር ድሃ ነው። የሰላም ጌታ ነው፣ ማነው? የሰላም ድሃ ነው፣ የህይወት ድሃ ነው። ስለዚህ እግዚአብሔር መለየቱ ወገኖች ትልቅ ኪሳራ ነው። ሰው ይለይ እንጂ ለምን እግዚአብሔር ይለያል? አንዳንዶቻችን ጭንቀታችን ከነከሌ ላለመለየት ነው ብዙ ነገር ውስጥ የምንገባው። እነከሌ ምን ይሉኛል እንዴ? አብረን ነው ንግድ የጀመርነውና እንደው ራሱን አጸደቀ አይሉኝም ወይ? ለምን የፈለጉትን አይሉ። አንተ የተሰበከልህ ኢየሱስ ያገኘው ህይወት ከሰማይ የመጣ ነው። እነሱ ያገኙት የመርካቶ ነው። በመርካቶ የተሰራ made in መርካቶ በቃ አሰራሩ የቅልጥፍናው ይሄ የማጭበርበሩ እዚሁ ነው። በቃ እዚሁ ሰፈራችን የተሰራ ነው። የሰማዩ ነው የሚሻለው የምድሩ ነው የሚሻለው? የሰማይ ይሻላል በሉ እስቲ ያን ጊዜ። ጌታ ስሙ ይባረክ። ስለዚህ የእግዚአብሔርን ትተን የራሳችንን በምንከተልበት ጊዜ እግዚአብሔር ከኛ ይለያል። እግዚአብሔር ሲለየን ደግሞ ወገኖች ተውት፣ ማንም ሳያሳድደን ስደተኞች ነን። እንዲሁ እንደ ሮጥን ጠዋት ሩጫ፣ ከሰዓት በኋላ ሩጫ፣ ተኝቶ ሩጫ፣ መኪና እየነዳችሁም ሩጫ፣ መኪናችሁ አይፈጥንም በሩጫ እናንተ በሀሳብ ስትሄዱ። የሰላም ሰው ግን ተኝቶ በሰላም ሲነሳ በሰላም ሲበላ በሰላም ቢያጣም በሰላም ቢታመምም በሰላም። የጌታ ስም ብሩክ ይሁን። ስለዚህ እግዚአብሔር አይለየን። የእግዚአብሔር ሕዝብ ግን እግዚአብሔር ተለይቶት እግዚአብሔርን ለመተካት ግን ሌሎች mechanism ፈጠሩ፣ ሌሎች መንገድ አመጡ። ያመጡ ምን መሰላችሁ? እንደሚለው የእግዚአብሔር የመለየቱን ምክንያት ሲናገር ይኸውም የምስራቅን ሰዎች አመል ስለተሞሉ ይላል። ምን አይነት ባህሪ ነው መከተል የጀመሩት? የምስራቅ ሰዎችን። እስቲ አንድ የምስራቅ ሰዎች በሉ። የምዕራቡንም አይደለም የምስራቁንም አይደለም። የእግዚአብሔር ሕዝብ የማንን ነው የሚከተለው? እግዚአብሔርን ነው የሚከተለው። መጀመሪያ እግዚአብሔር አባታቸውን አብርሃምን ከምስራቅ ነው ያወጣው። ከከለዳውያን ኡር ሲያወጣው ከአባትህ ከዘመዶችህ ከአባት ቤተሰብ ከሀገርህ ውጣ እኔ ወደማሳይህ፣ እኔ አገርህ ነኝ፣ እኔ ዘመድህ ነኝ፣ እኔ ነኝ ከአሁን በኋላ የምመራህ ብሎ እግዚአብሔር አብርሃምን አወጣው። አሁን ግን ከብዙ ዘመን በኋላ የእግዚአብሔር ሕዝብ የአብርሃም ልጆች ወደ ምንድን ነው የሚመለሱት? ወደ ምስራቅ። አባታቸው አብርሃም፣ አባታቸው ይስሐቅ፣ አባታቸው ያዕቆብ ትቶት የመጣውን ነገር እንደገና እንዴ ድሮ ጫት ስንቅም እናደርገው የነበረው እንደገና ተመልሶ እግዚአብሔር ቤትማ ሊሆን አይችልም። ከጫት ከ drug አውጥቶ ከሌብነት አውጥቶ ከማጭበርበር አውጥቶ በእግዚአብሔር ቤት ውስጥ ማጭበርበር አይፈቀድም። እነዚህ ሰዎች ግን ወደ ምስራቅ የእነዚህ የምስራቅን ሰዎች እነሱ የራሳቸው አማልክቶች አሏቸው፣ የራሳቸው አሰራር፣ የራሳቸው value system አላቸው። እግዚአብሔር ደግሞ የራሱ መንገድ አለው። ስለዚህ አሁን እግዚአብሔር የሚለው በነቢዩ በኩል የምስራቅን ሰዎች አመል ተሞልተዋል። ዛሬ እኛ የማንን አመል ነው የተሞላ ነው? ወገኖቼ እግዚአብሔር የራሱ መንገድ አለው። እግዚአብሔር የራሱ እውቀት አለው፣ የራሱ ጥበብ አለው። የእሱ መንገድ ከሰው መንገድ ይለያል። ሐሳቤ ከሐሳባችሁ መንገድ ከመንገዳችሁ ይለያል ብለዋል። የእግዚአብሔርና የሰውን ልናቀላቅል አንችልም። ስለዚህ የእግዚአብሔር ሕዝብ ሲጠራ እግዚአብሔር የተናገረው ልክ ሙሴ እግዚአብሔር የሰጠውን ጊዜ ጨርሶ ቦታውን ለኢያሱ ሲሰጠው እግዚአብሔር ለኢያሱ የነገረው አንድ ነገር ነው። ባሪያዬ ሙሴ የነገረህን ቃሌን አለው በቀንም በሌሊትም አስብ፣ አሰላስል፣ ተናገረው፣ ይሳካልሃል። ከሙሴ ጋር እንደነበርኩ ከአንተ ጋር እሆናለሁ፣ ማንም አይቋቋምም፣ በዘመንህ ሁሉ ታሸንፋለህ አለው። ግን ቃሌን ስርዓቴን ግን መርክ ያዝ። እግዚአብሔር የራሱ ስርዓት አለው። ስኬት ከእግዚአብሔር ቃል ውጭ የለም። ሌብነት ሊኖር ይችላል፣ ግን ስኬት፣ እውነተኛው ስኬት፣ እውነተኛው success በእግዚአብሔር እውነት ነው የሚመጣው። ብዙ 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 መጥቀስ ይቻላል ከእግዚአብሔር ቃል ውስጥ። ታስታውሳላችሁ፣ በሉቃስ ወንጌል ምዕራፍ 5 ላይ ጴጥሮስ አሳ ለማጥመድ ወጣ። ሌሊቱን ሁሉ የሚያውቀውን ሁሉ አደረገ። ግን ጧት መረቡ ባዶ፣ ጀልባው ባዶ፣ ሆዱም ባዶ፣ ቤቱም ባዶ ነበር። ግን ኢየሱስ መጣ ጧት። ጌታ ስሙ ይባረክ። ታንኳ ውስጥ ገባና እባክህ ፈቀቅ አድርገኝ አለው። እንደውም ነገሩ ባይገባውም እሺ ብሎ ኢየሱስን ማገልገል ጀመረ ጴጥሮስ። ጉዳዩን ከጨረሰ በኋላ በልደን አሁን አይልም መቼም ጌታ ስሙ ይባረክ። ለእኛም ጉዳይ ጊዜ ያለው እግዚአብሔር። ስለዚህ አሁን ጉዳዩን ከጨረሰ በኋላ አሁን ደግሞ ትንሽ ወደ ጥልቁ ፈቀቅ በልና መረብህን ጣል አለው። የሚገርማችሁ ጥልቅ ውስጥ የማይገኘውን ሀብት አምጥቶ ትፈልጋለህ አሳ? ይኸው ቢጎትተው ቢጎትተው እሱ ብቻውን ደግሞ የማያነሳው። ወገኖቼ እግዚአብሔር ከኛ ጋር ይሁን እንጂ የእናንተ ሳጥን አይችለውም በረከቱ፣ የእናንተ ጠባብ ቤት አይችለውም። ስለዚህ ኢየሱስ በተናገረው መሰረት እንደውም ሩቅ ያሉትን ሁሉ ጠራ፣ እባካችሁ ኑልኝ ብሎ ጓደኞቹን ጠርቶ በሁለት ጀልባ እስከሚሰጥሙ ድረስ በረከት ኢየሱስ ሲመጣ እግዚአብሔር በእግዚአብሔር እውነት ስንሄድ በረከት ይመጣል እንጂ ወገኖቼ በውሸት በሆነ መንገድ እግዚአብሔር በተለይ ለእግዚአብሔር ሕዝብ ወገኖች ሌሎቹ የፈለጉት ሊሉ ይችላሉ፣ ግን የእግዚአብሔር ሕዝብ የተጠራው በእግዚአብሔር መንገድ ሊሄድ ነው። ስለዚህ የምስራቅን ሰዎች አመል ተሞሉ። ከዛ የሚገርመው እንደ ፍልስጤማውያኖችም ደግሞ ያሟርታሉ ይላል። ፍልስጤማውያኖች ሟርተኞች ናቸው። አሁን የእግዚአብሔር ሕዝብ ያሟርታል ብላችሁ ታስባላችሁ? ግን ቃሉ ብሎ እንደዚህ ነው እኮ፣ እንደምን ሟርተኞች ሆኑ የሚለው እንደ ፍልስጤማውያኖች። እኛ ዘመዶቻችን ታውቃላችሁ፣ አክስት አጎቶቻችን፣ አያቶቻችን ምናምን አዋቂ ቤት እንሂድ ይላሉ። ዘመኑን ንገሩን እንዲያሟርቱ ነው ያው የሚጠይቁት። እና አሁን በዚህ መንገድ ብሄድ ይሄን ስራ ብሰራ እንደው ምን ይላል መቃም እንደው አምላክ ምን ይላል? አምላክ ይበሉኝ ያው ጂኒን ነው የሚጠይቁት። ከዚያ በኋላ እሱ ደግሞ የሆነ ቀይ ዶሮ ይዘህ ምናምን ወይም አውራ ዶሮ የሆነ ነገር ያዛል። እንዲህ አድርገህ አዙረህ ምናምን ብለህ ተንከባለህ። አንዳንዱ ደግሞ የሚያዋርድ ነገር ነው የሚናገረው። ያንን ቃል ይዘው ይሄዳሉ እውነት ነው ብለው። ነገር ግን የእግዚአብሔር ሕዝብ ሟርት ሊሰማ ሳይሆን የእግዚአብሔርን ቃል ሊሰማ ነው የተጠራው። እናንተ የተጠራችሁት ማንን ልትሰሙ ነው? እግዚአብሔርን ቃሉን ልትሰሙ እንጂ ሟርተኞቹን ለመስማት አይደለም። ዛሬም ወገኖቼ እኛ አይ ነው ጠንቋይ ቤት አትሄዱም አንዳንዶቻችሁ። ግን እዛ የለመድነው ማለት ድሮ የኛ ወላጆች የሚያደርጉትን የነበረው ዛሬም በእግዚአብሔር ተመሳሳይ ነገር እናደርጋለን። እግዚአብሔር ለኔ ምን ይላል? እግዚአብሔር እኮ የሆነ ነገር ቢፈልግ እኔን ለመናገር ሩቅ አይደለሁም ወገኖች፣ እናንተ ለመናገር ሩቅ አይደለም እኮ። እናንተ የእግዚአብሔር ልጆች ናችሁ፣ እንጀራ ልጆች አይደላችሁ።
ስንቶቻችሁ የእግዚአብሔር ልጆች እንደሆናችሁ ታምናላችሁ? የእግዚአብሔር ልጆች ናችሁ አይደል? ጌታ ስሙ ይባረክ። እናንተ የእግዚአብሔር ቤተ መቅደስ ናችሁ። መንፈስ ቅዱስ በእናንተ ይኖራል። መናገር ቢፈልግ እግዚአብሔር ለእናንተ መናገር ይችላል። አይናገርም እግዚአብሔር? ወይስ እናንተ ጋር ሲደርስ ያፍራል እግዚአብሔር? ማንንም አያፍርም እግዚአብሔር። ግን ብዙዎቻችን አሁን ሟርተኞች ጋር መሄድ አለብን። አስጨንቀን በግድ ትንቢት እንዲናገሩ፣ ያው ሟርት እኮ ሟርት ማለት እሱ ነው። እግዚአብሔር ሳይናገር የሚናገር ሁሉ ሟርት ነው። ስንቶቻችሁ ነቢያቶች አሏችሁ? አይ ነው እጆቻችሁን አታነሱ። ግን እቤት የምትቀልቡ ሰዎች ልትኖሩ ትችላላችሁ። በነቢይ ድምፅ ነው የወጣሁት። አትቀልድ ወንድሜ። እግዚአብሔር በእርግጥ አንተ በክርስቶስ ኢየሱስ የጠራ የእግዚአብሔር ልጅ ከሆንክ አንተን ያናግርሃል ራስህን። ግን አንዳንዱ ችግር ምን መሰላችሁ? እግዚአብሔር ተናግሮኝ የእግዚአብሔርን ፈቃድ ለመፈጸም አቅም ሳያጣ ያንን የሚያጥፍ እፈልጋለሁ። ፈቃዱን ላለመፈጸም አትሂድ ብሎ ግን መሄድ ስለምፈልግ ከዚህ ነብይ ወደዛ ነብይ ከዛኛው ያው ነብይ ስለምትሉ ነው እንጂ እኔ ነብይ ብዬ ለማለት እንኳን ያስቸግረኛል እውነቱን ለመናገር። ስለዚህ እዚህ እግዚአብሔር ለግል ለአንተ ተቀመጥ ብሎ ነገር ግን ተነሳ ሂድ የሚል ደግሞ ትፈልጋላችሁ። ሃሌሉያ! እግዚአብሔር የፈለግኩትን ተናገሪ ትላላችሁ። እግዚአብሔር የፈለጋችሁንማ የሚናገራችሁ ከሆነ ምን እግዚአብሔር ሆነ? እግዚአብሔር የፈለገውን ነው የሚናገረው ወገኖች። እኛ እንኳን ብንፈልግ፣ እኔ እንኳን ብፈልግ እግዚአብሔር ሁልጊዜ ፈቃዱ ነው የሚያደርገው። ለኤርሚያስ መጀመሪያ የነገረው ይሄን ነው። እኔ ወደምልክህ ትሄዳለህ፣ አንተ ወደምትፈልግ አትሄድም። አይ ነው የምትመርጠው ቦታ ሊኖርህ ይችላል። ደግሞ የምትናገረው እኔ ያልኩህን ነው። በፈቃድ የመናገር ጉዳይ አይሰራም በእግዚአብሔር ፊት ውስጥ፣ በእግዚአብሔር ቤት፣ በእግዚአብሔር ፊት ውስጥ። አሁን ግን ሟርተኞች ፈላጊዎች ሆነናል ወገኖች። እግዚአብሔር ይሄ ያሳዝነዋል። ብዙዎች እኔ አሁን ብዙ ብዙ ምንም ሰምታችኋልና እንደዚህ ከነቢያቶች ተብሎ የስንት ትዳር ፈረሰ። እስቲ እግዚአብሔር ቃሉን ያጥፍ ይመስል ተሳስተህ ነው ያገባኸው፣ እሷን ፍታት፣ እሷ ዘንዶ ነች፣ እሱ ምናምን አውሬ እንትን አለበት ምናምን። ወገኖች ኢየሱስ በሰው ሕይወት ውስጥ ከገባ ለዘላለም ነፃ አውጭ ነው። እንደገና እየተመለስን የአያቴ የቅድመ አያቴ ምን እንዴ! ይሄማ የኢየሱስ ደም ጉልበት የለውም ማለት ነው። ኢየሱስ ኃይል የለውም ማለት ነው። ነገር ግን ያ የለመድነው የድሮው የወላጆቻችን የዘመዶቻችን። ስለዚህ እንደ ፍልስጤማውያኖች እንደ ዓለማውያኖች እኛም ዛሬ ጠንቋዮችን መሰብሰብ ጀምረናል። ወደ እግዚአብሔር ብርሃን እንመለስ። የእግዚአብሔር ብርሃን ያለው ቃሉ ውስጥ ነው ያለው። እግዚአብሔር ጸጋ ስጦታ አይሰጥም ማለት አይደለም። እግዚአብሔር ዛሬም አይናገርም ማለት ይናገራል። እግዚአብሔር ግን እንደ ቃሉ ነው። ከቃሉ ውጭ የሆነ ነገር እግዚአብሔር አይናገርም። እኔ በፈለኩበት ሰዓት ልክ ቢቢሲን ለመስማት ወይ ምናምን እንደምከፍተው እግዚአብሔርን ጆሮ መክፈት አልችልም፣ ወይም ላናግረውም አልችልም። ዝም ይላል እግዚአብሔር ሲፈልግ። አንድ ጊዜ ታላቅ የእግዚአብሔር ሰው ነብዩ ኤልሳ ያለበት ከተማ ታላቅ ረሃብ ሆኖ ነብዩ ዝም አለ። ነብይ እኮ አለ ወገኖች፣ እንግዲህ ኤልሳን የሚያክል ነብይ አለ፣ ግን ድምፅ ጠፋ። ሰዎች የሚመስላቸው ነብዩ ሲፈልግ በቃ በፈለገበት ሰዓት ተናግሮ ነገሮች የሚለወጥ ነው። እግዚአብሔር ሲናገር ተናግሮ እውነት ይሆናል እንጂ እሱ ሲፈልግ ተናግሮ እውነት አይሆንም ነገሩ። ስለዚህ ጊዜው ግን መጣ። ነገ በሰማርያ በር አለ ጌታ ይመስገን ጊዜው ሲደርስ። ስለዚህ እኛ በምንፈልገው ጊዜም አይደለም እግዚአብሔር በሚፈልገው ጊዜም ይናገራል። ስለዚህ ወደ ሟርተኞች መሄዳችንን እናቁም ማለት ነው። ሌላው ከባዕዳን ጋር ተስማምተው በቃ አንድ ሆኑ፣ እግዚአብሔር ተለዩ ይላል። ይህን ስል ታውቃላችሁ ጌታ ኢየሱስ ክርስቶስ ከዓለም እንድንለይ ሲፈልግ አኗኗራቸው የእነሱ value system ተከትለን እንደነሱ እንዳናደርግ እንጂ ከሰዎች እንድንለይ አይደለም። በዓለም ብርሃን እንድንሆን ጨው እንድንሆን ነው የሚፈልገው እግዚአብሔር። ነገር ግን አሁን እነዚህ ሰዎች በአጠቃላይ አንድ ሆኑ፣ ተስማሙ። እነሱንና ዓለማውያኖችን የሚለይ ነገር የለም። የእግዚአብሔር ሕዝብም የእግዚአብሔርም ያልሆነው ሕዝብም አንድ አይነት ሆነ።
ይሄ ነው እግዚአብሔርን የለየው። ከዛ አልፈው ደግሞ ምድራቸው ይላል በብርና በወርቅ ተሞልቷል። ግን በዚሁ ምዕራፍ ላይ ስትመለከቱ ብሩና ወርቁ ግን የተሰበሰበው በትክክል ተሰርቶ በእግዚአብሔር በረከት ሳይሆን ተሰርቆ የመጣ ብርና ወርቅ ነው። በዝርፊያ የተገኘ ነው። እግዚአብሔር ሊያበለጽገን ሲችል፣ እግዚአብሔር ሊባርከን ሲችል ግን በራሳችን መንገድ ሄደን የምናካብተው ነገር ወገኖች ለእግዚአብሔር ስም ጥሩም አይሆንም፣ እኛንም ደግሞ አይባርከንም። ስለዚህ እግዚአብሔር ይሄ የሰበሰባችሁትን እበትናለሁ ነው የሚለው። ቀን አለ። የሰበሰባችሁትን ነገር እበትነዋለሁ። ሌላው ቀርቶ ያ ይጠቅመኛል ያላችሁን እንኳ ጥላችሁ ስትሄዱ ቅር አይላችሁም እኔ በምጎበኛችሁ ጊዜ ይላል እግዚአብሔር። ሰው እግዚአብሔርን ብሩ ሊያደርግ ሲገባ፣ እግዚአብሔር ወርቁ ሊያደርግ ሲገባ፣ አሁን ግን አይኖቹ ወደ ብርና ወደ ወርቅ ተመለሰ። እግዚአብሔር ይጠብቀኛል፣ እግዚአብሔር ነው ለእኔ የሚዋጋው ብሎ የእግዚአብሔር ሕዝብ በእምነትና በድፍረት ሊቆም ሲገባ፣ እነሱ ግን ፈረስና ሰረገላ አዘጋጁ። ማለት የ defense ኃይላቸውን ብርቱ ለማድረግ እግዚአብሔር ባይዋጋም እኛ እንዋጋለን ነው ነገሩ። ግን የሰው ፈረስ እና የሰው ሰረገላ የእግዚአብሔር የፍርድ ቀን አያድንም። እግዚአብሔር ለእኔ ካልቆመ፣ ለእናንተ ካልቆመ ፈረሶቻችን አያድኑንም፣ ሰረገሎቻችንም አያድኑንም። እኔ ይህንን ክፍል ሳስብ ወደ ሀሳብ የመጣው 9/11 በአሜሪካ የሆነው ነው። አሜሪካ እንደምታውቁት ያው ትልቅ ሀገር ነው፣ የበለጸገ ሀገር ነው። በመከላከያውም ስታዩ በጣም እንግዲህ በዓለም ሀያል የሚባለው ትልቁ ሀገር አሜሪካ ነው። ግን እንደዛም ሆኖ ራሱን መጠበቅ አልቻለም። እነማን መቱት? ራሻ ነው የመታው ወይስ ቻይና ነው የመታው ወይስ ጀርመን ነው? ማን ነው የመታው? ምን ፈራችሁ? ይኸው ምንም የሌላቸው ሰዎች እኔ ይገርመኛል። አሁን እኮ እግዚአብሔር እኮ ሲጥል ወገኖች እነሱ አየሩን እያዩ ነው የተቆጣጠሩ። በቃ በባህር ላይ ስንት submarine አለ፣ ስንት አይሮፕላን ተሸክሞ የሚሄድ ኃይል አለ። የምድር ጦሩ ልነግራቸው አልችልም። በሁሉ ቦታ አለ። ቆመው እየጠበቁ እያለ ግን ሾልኮ መጥቶ አሜሪካ ባላት ኃይል ካልዳነች አንተማ እኔማ እንዴት እድናለሁ? እግዚአብሔር አይጣል እንጂ ወገኖች። ለዚህ ነው እነዚያ በፈረስ እነዚህም በሰረገላ ይታመናሉ። እኛ ግን በማን? በእግዚአብሔር ስም። ዛሬ ፈረስ እያየህ ነው። ፈረሱ አያድንም፣ ሰረገላውም አያድንም። የሚያድን እግዚአብሔር ነው። ደግሞ እግዚአብሔር ረድቷችሁ ቢባርካችሁ ባለጸጎች ብትሆኑ በሁሉ ነገር መቼም እግዚአብሔር የበረከት የሚያሳድግም አምላክ ነውና በዛም እንድንመካ እግዚአብሔር አይፈልግም። የሚመካ በማን ይመካ ነው የሚለው? በእግዚአብሔር ይመካ። ኃያል በኃይሉ አዋቂስ በእውቀቱ አይመካ። የሚመካ በማን ይመካ? ሁሉም በሚችለው በእግዚአብሔር ይመካ። ነገር ግን የእግዚአብሔር ሕዝብ አሁን ፈረስ ላይ ሆነ አይኑ፣ ሰረገላ ላይ ሆነ አይኑ። ግን ምን ያደርጋል ወገኖቼ? እግዚአብሔር ሲጥል ፈረስ አያድን፣ የጦር ኃይል አያድንም ወገኖች። እግዚአብሔር ሲጥል ወታደሩ ሁሉ እያለ ይወድቃል ሰው፣ በቃ አለቀ። እግዚአብሔር ብቻ አይጣል። በሚጥልበት ጊዜ እናንተ በሩን ቆልፍ ያለው ብላችሁ ግን በሩ እኮ ተቆልፎ እያለ እግዚአብሔር ግን ውስጥ ገብቷል። ስለዚህ ልንመካ ከወደድን በእግዚአብሔር እንመካ። የኛ ኃይል የኛ መመኪያ እግዚአብሔር ሊሆን ይገባል። ስለዚህ ወደ እግዚአብሔር ብርሃን እንመለስ። የመጨረሻ ልንገራችሁ፣ እኔና እናንተ ወደ እግዚአብሔር መመለስ ያለብን፣ ወደ ብርሃኑ መመለስ ያለብን የመጨረሻ አንዱ ምክንያት ልንገራችሁ። ቃሉ እንደሚል የእግዚአብሔር ቀን አለ። ቀኑን ማንም አያውቅም። የፍርድ ቀን አለ። የጉብኝት ቀን አለ። ለጻድቁ እግዚአብሔር እንደ ጽድቁ ይመልስለታል። ጌታ ይመስገን። ለጻድቁ መልካም ይሆንልሃል በሉት ይላል እግዚአብሔር። እግዚአብሔር ይመስገን። አሁን የከሰረ የመሰለው የእግዚአብሔርን ሐሳብና ፈቃድ ተከትሎ የሚሄደው ሰው ግን በሌሎች ዓይን ሲታይ አሁንም ድሃ፣ አሁንም ምስኪን፣ አሁንም ነገር የማይገባው ሰው ለሱ መልካም ይሆናል። ለነዛ ግን ለትዕቢተኞቹ፣ ለኩሮዎቹ፣ ለኃይለኞቹ ግን ይላል እግዚአብሔር የዛን ቀን ይላል ይዋረዳሉ ነው የሚለው ባጭሩ። ትልልቆቹን እንደ ዝግባ ዛፍ ያደጉ እነሱ ሁሉ ይዋረዳሉ። ትልቅ የለም እግዚአብሔር ሲመጣ ወገኖች፣ ሁሉ ትንሽ ነው። ስለዚህ የሁሉ ጌታ የሆነውን እግዚአብሔርን እንታመን፣ ወደ ብርሃኑ እንመለስ። የዓለም ብርሃን የሆነው ጌታችን ኢየሱስ ክርስቶስ ነው። ኢየሱስ ምን ይላል? ሰው የሚለውን ተው፣ አሁን ለጊዜው ነከሌ የሚሉትን ተው። እግዚአብሔር ምን ይላችኋል? ምን ይለኛል? ወደ ማን ብርሃን እንመለስ? በእሱም መንገድ እንሂድ፣ እንጸልይ።
እግዚአብሔር የተመሰገነ የተባረከ ይሁን። እስቲ ይሄ ሁሉ ስለ እግዚአብሔር ምሕረት ነበር የተሰማው። ምሕረቱ እንዴት ትልቅ ነው! ምሕረቱ እንዴት ታላቅ ነው! የእግዚአብሔር ምሕረት የተለማመዳችሁና የምታውቁ ሁሉ በእጆቻችሁ ለእግዚአብሔር ክብር ስጡ። ምናልባት መዘምራን መባ ሶስት ጊዜ ዘምረን በቃለ ቡራኬ እንሄዳለን።
የወንጌል ብርሃን ቤተ ክርስቲያን በተለያዩ አገልጋዮች የተዘጋጁትን መንፈሳዊ ሲዲዎች ስታቀርብለው ደስታ ይሰማታል። ከዚህ በተጨማሪ በሐዋርያው ዳንኤል መኮንን የተዘጋጁ መጽሐፍቶች፣ መልእክቶች ቀርበውሎታል። የቤተ ክርስቲያኒቱ አባል ከሆኑ በቡድን የመጽሐፍ ቅዱስ ጥናት በመሳተፍ መንፈሳዊ ሕይወቶን ይመግቡ። በተጨማሪም በሚዲያና ኮሚኒኬሽን ክፍላችን የሚዘጋጀውን ካቦድ መጽሔት በማንበብ መንፈሳዊ በረከቶችን ይቀበሉ። ተጨማሪ መረጃ ወይም አስተያየት ቢኖረው በስልክ ቁጥር 0113 71 8847፣ 0113 7265 14 ይደውሉ። አሊያም በኢሜይል glm@ethionet.et ያገኙናል። የወንጌል ብርሃን ቤተ ክርስቲያን።